የሰው የደስታ ምክንያት መሆን በጣም ጥሩ ነገር ነው። ግን እንዳልኩ ደግሞ በጣም yes person ነበርኩኝ። ሰዎች ሁሉ እስኪጠይቁኝ ላልጠብቅ እችላለሁ። የሆነ ነገር ብቻዬን መቆም ምናምን እንደ ድክመት የማየው ነገር አይደለም፣ እንደ ትልቅ achievement የማየው ነገር አይደለም። ከራሴ personality በጣም የምወደው ነገር እሱ ነው የሚሆነው። I don't mind ነገሮችን ብቻዬን ባደርግ፣ የሆነ ቦታ ላይ ብቻዬን ብቆም ምናምን የቀረው ወደኋላ የሄድኩ ምናምን አይመስለኝም። በልጅነት ያገኘሁት የሚመስለኝ እሱ ነው። እና story ለመናገር ረድቶኛል ብዬ አስባለሁ። በጣም ትልቁ ነገር ገለል ስትል ራስን የምታይበት ጊዜ ታገኛለህ አይደል? ለምንድን ነው እንደዛ function የማደርገው እላለሁ። እና story የምናገርበትን አቅም እንዳልኩ movie የኔ ቀጣይ move ነው የሚሆነው። So story የመናገር አቅሜ በደንብ ያገኘሁት እዛ ላይ ነው።
Nice.
አንዳንዴ ደግሞ story መናገር ብቻ አይደለም፣ የሰው story የማድመጥ አቅምም ይሰጥሃል። በተለይ misunderstood ተደርገህ ከነበረ የሰዎችን ታሪክ ክፍት ብለህ ለማየት በደንብ አቅም ይሰጥሃል።
ሌላ ቪዲዮ ላይ ደግሞ ስለ no በሉ በደንብ የምስማማበት ነገር ነው። ምክንያቱም ለብዙ ጊዜ no ማልል ሰው ነበርኩኝ። ምንም ነገር አይ አይሆንም ምናምን የምል ሰው አልነበርኩኝ። እሺ ነበር ምለው። በጣም ራሴን ወደኋላ ሲጎትተኝ፣ የማልፈልገው ስሜቱ ሲከተኝ ምናምን ተመለከትኩትኝ እና ከዛ እንዴት መውጣት እንዳለብኝ በደንብ ሰራሁበት። ግን ቀላል አልነበረም።
በቀላሉ የሚሸለም ባህሪ እሺ ማለት ነው። By the way እሺ ስትል በጣም ብዙ ሰው ይሸልመዋል ያን ባህሪ። ጥሩ ነገር ነው እሺ ማለት። የሰው የደስታ ምክንያት መሆን በጣም ጥሩ ነገር ነው። ግን በእኛ expense መሆን አለበት ብዬ አላስብም። እኔ ራሴን no እያልኩኝ፣ ራሴን እያስቀየምኩኝ፣ ከእኔ የሆነ ነገር እየቀነስኩኝ ለሆነ ሰው የደስታ ምክንያት መሆን አለ በሆነ ሰው የሆነው ግን ከሰላም ተቀንሶ መሆን የለበትም ነው። እንዳልኩ ደግሞ በጣም yes person ነበርኩኝ። ሰዎች ሁሉ እስኪጠይቁኝ ላልጠብቅ እችላለሁ የሆነ ነገር ሳደርግና የሆነ ጊዜ ግን እሺ ብለህ የሰበሰብከውን relationship ስታጣው ታገኘዋለህ። ወይም ደግሞ ባልከው መንገድ value የለውም፣ ወይም እዛ ቦታ ላይ ባልከው መንገድ አንተ ራስህ value የለህም። እና የመጀመሪያው ነገር ለራስህ value ስላልሰጠ ነው፣ ስለ ሰዎች አይደለም በጣም ብዙ ጊዜ የሚሆነው። እና ለምንድን ነበር ለእኔ value መስጠት የከበደኝ ግን ለሰዎች ቶሎ ቶሎ የማደርገው ብዬ ስጠይቅ because ስለማንሸልም ነው። ለራሴ የምታደርገው ነገር እንዳልከው ከባድ ነው የሚሆነው። እስክትሰራው፣ ባህሪው መጥቶ character ኡ ራስ ላይ በደንብ notice እስክታደርገው በጣም ረጅም process ነው። ለሰው ግን የቃላት ልውውጥ እኮ ነው አይደል? የሆነ ነገር አደርግልሃለሁ፣ thank you ትለኛለህ፣ ከዛ ስም ትሰጠኛለህ። ሰላም በጣም ጥሩ ሰው ነች፣ እምቢ አታውቅም የሚባል ስም ትሰጠኛለህ። ከዛ ያን outgrow ማድረግ በጣም ከባድ ነው የሚሆነው። እና በልጅነትም እሱ ነው፣ እንደዚህ ይባላል የተባልን ስለሆነ፣ እንደ ነውር ስለሆነ የተነገረ no ማለት practice ነው። ከትንንሽ ነገር ጀምሮ ለምሳሌ ከ client ኦቼ ጋር ስሰራ በሳምንት የምትሉትን no መቁጠር ሊሆን ይችላል። ጎል ስጡትና ለራሳችሁ አምስት በጣም እርክት ያደረጋችሁ no ለመቁጠር ሞክሩ፣ ቀጣይ እስክትመጡ ነው። እና መንገድ ላይ ላለ ሰው ሊሆን ይችላል፣ በመጥፎ ስም ለሚጠራ ለሆነ ሰው no ይሄ ስም ደስ አይለኝም ማለት ሊሆን ይችላል።